የሚካሄደው በማን መካከል ነው?
በኮሜዲያኖችና በሞዴሎች መካከል ነው። እንግዲህ በጣም ኃይለኛ ፉክክር አለ ተብሎ ይታሰባል። አንተ ሞዴሎችን ትጠራልኛለህ፣ እኔ ኮሜዲያኖችን እጠራለሁ።
ምን ሞዴሎቹን ለእኔ ይሰጥ። እኔ ሞዴሎቹን እጠራለሁ። ሞዴል ሀና፣ ሞዴል ትዝታ ወይም ቤቲ ሀመር፣ ሞዴል ቤቲ ተስፋሁን እንዲሁም በመጨረሻነት ሞዴል ቤቲ ጥላሁን። ቤቲ በስቶታል።
ያው ዳኞች እያዩልኝ ነው።
እያዩ ነው። እሺ ቀጥል። ምን አሁን ቆይ፣ አሁን በገባሽ መሰረት
እንዴ ለምን በጆሮ አትነግራትም? እሱ አይቀልድም እንዴ? ና ቦታ ላይ ሁን እንግዲህ ስሜት አትሁን እና ወደዚህ
ወደዛ ጋር ሁን እንጂ ምን ነው እንዴ? ኧረ ራቅ በላት። በተናገራት መሰረት ምንድን ነው?
ኦባማ ቡና ሲጠጣ።
ምን
ዳኞች
ዳኞች አይታችኋል።
ይሄ ጥያቄው ቃል በቃል መናገር አይደለም እና ቃል በቃል ተነግሮ ነው። ቡና ጠጣ ምንም ፈላ ሁሉ አልቀረም። እንደውም ክቡር ፕሬዝደንታችንን ሁሉ እስከ መጠቆም ደርሳል። ይሄ disqualified ነው እንዳለ።
በቃ ዳኞች ወስነዋል።
እናመሰግናለን። የዳኛ ውሳኔ ነው።
እሺ ወደ አሰፋ ቤተሰብ እንሄዳለን። ዝም በሉ፣ ድምፅ እንዳይሰማ፣ ድምፅ እንዳይሰማ።
ክትፎ።
እንዲህ አሰፋ
ደምስ አሰፋ አገባ ሳይሆን የሚባለው አገባችው ነው።
ወይ ባለሙያ ነው አይደል? ባለሙያ ነው በጣም።
እንዴ አከታተፉስ ትንሽ ጥፍሩን ጨመረበት እንጂ።
እሺ በማስከተል ወደ ፍልፍሉ ቤተሰብ ነው የምንሄደው። የፍልፍሉ ቤተሰብ ወደዚህ።
ያው ባልና ሚስት ከአንድ ባህር ይቀዳል ነው የሚባለው አይደል? ራሳችን አይተን ራሳችን ነው የምንነጋገረው። ማይኩን አሎ አይዞሽ።
ስለዚህ ማይኩን ለእሷ ነው የሚሰጠው።
ምንም ችግር የለውም። እኔ እጅ
ይኸው ይኸው ምንም አይነት ነገር የአፍ እንቅስቃሴ የለም፣ በ action ነው። ጀምር።
ችቦ መስቀል አደባባይ ከህዝቡ ጋር።
እንዴ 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 ምንድን ነው? ቆይ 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 አይደለም አይደለም እንዴ ምን ነው? አዎ ምን ነው ምን ነው በረከት እንዴ መስቀል አደባባይ ጭምር። እሺ ችቦ ዳመራው ይሁን። ዳኞች እሺ፣ በዚህ ላይ ዳኞች ውሳኔያቸውን ይነግሩናል።
አቤት።
እንኳን ስዕሉን ያየ ነው ያንተ ያሳየኸው ምልክት ግልጽ አይደለም ብለን አስበን ነበረ። እሷ ግን በደንብ ግጥም አድርጋ ስትመልሰው የሆነ መጠናት ያለበት ነገር አለ አይመስልም?
Okay, thank you። ይሄንን እንገልጻለን።
እኔ እንደውም ምን እንደተሰማኝ ታውቃለህ?
ሙቀት።
በቃ ባልና ሚስት ከአንድ ባህር ይቀዳል አይደል የተባለው?
አመሰግናለሁ። ሞቅ
በምን እንደመጣ
እኔ ደግሞ አንዴ መናገር እፈልጋለሁ። እኔ አንዴ ሀሳቤ እንዲህ ሲለኝ ቅድሚያ እኔ ማለት ክትፎ ስለቀረበ ከዛ በፊትም ቡና ስለቀረበ የመስቀል በዓል ዝግጅት ስለሆነ ያ በውስጤ ያንን ነው እንትን ያልኩት።
እናመሰግናለን። እሰይ በቃ ነይ እንሂድ።
አይ በጣም ለቤቲ ሀመር አጨብጭቡላት፣ እንደዚህ አይነት ችሎታ ካላት።
በጣም እናመሰግናለን።
ሁለት አሸናፊ ስላለን ሁለቱ መወዳደር አለባቸው።
አዎ፣ ግን ትንሽ ይሄ ነገር አስተያየት ቢደረግ ለቤቲ ሀመር ሲባል ለፍልፍሉ አፈር ደግሞ ጭብጨባ ያንሰዋል። አዎ።
ስለዚህ ቤቲ ሀመር ባስረዳችው መሰረት ዳኞቹ እሺ ካስዬ።
እሺ፣ ምንድነው አሁን ስናወዳደር ባየነው ሁለት ተመጣጣኝ ነጥብ የያዙ አሉ። ስለዚህ አንድ ሌላ ይግባኙ በኋላ ላይ እንቀበላለን።
አይደለም፣ እኛ ቶሎ ነው የመለስነው። ከመግባባታችን አንጻር ደግሞ ሰዓትም እየሄደብን ነው። አዎ፣ እኔ ባለትዳር ነኝ።
ስለዚህ ሁለቱ ቡድኖች
ሁለቱ ቡድኖች አንዱ ነገር ላይ ይወዳደሩ።
አንዱ ነገር ላይ ይወዳደሩ።
ወይ በዕጣ እናውጣላቸውና ቀድሞ አንደኛ የሚሆነው ማለት ነው።
በጣም አሪፍ።
ከሁለቱ አንደኛ የሚሆነው ያሳየው፣ ካላወቀ የሚቀጥለው ሰው እያሳየ ማለት ነው።
በጣም
የፍልፍሉ group ወደ ቦታ። አንበል አንዱ አንበል አንዱ የዚህ የነሳ
እኛ ደግሞ ለሴቶች ክብር ቅድሚያ ስለምንሰጥ ቤቲ ላይ ነው። አንተ የት ነው የምታቀጣጠራቸው?
ምንም አይጠቅምሽም። ዱርዬ ወመኔ ነው። እውነት ይቅርብሽ። ከሱ ይቅር።
እኔ እሱ ይሻለኛል ፍልፍሉ።
ፍልፍሉ ይሻልሻል።
እና መልሶ ማቋቋም ምን ያደርግላታል?
ለምን ብትል ቅድሚያ ለሴቶች ስለሰጠ። ሴት ልጅ ክብር ይገባታል። ሴት ልጅ እናት ነች። ሴት ልጅ ሚስት ነች። ሴት ልጅ ከወንድ ልጅ እኩል ሁሉ ማድረግ የምትችል ነች። ክብር ለሴቶች ለእናቶቻችን። ማንኛውም ሴት ልጅ በማጀት ውስጥ ከጓዳ መውጣት አለባት፣ መማር፣ ሁሉን ነገር ማድረግ አለባት ከወንድ እኩል አይደል? ቅድሚያ ለሴት ልጅ ስለሰጣ እኔም በጣም አከበርኩ።
እኔም በጣም ነው የማከብርሽ። ማንኛውም ወንድ ማንኛውም ኩሽና እየገባ መጋገር አለበት በተራው። አዎ።
የሴትን ታላቅነት በመናገርሽ እኔም አከብርሻለሁ። ምክንያቱም ሴት እህት ናት፣ ሴት ሚስት ናት፣ ሴት እናት ናት። እወዳለሁ። ግን ከዚህ ሰውዬ ጋር ይቅርብሽ፣ ይቅርብሽ። ዋናው ነገር እሱ ይቅርብሽ።
እኔ ደግሞ ወድጄዋለሁ። የሚገርማችሁ።
እሺ፣ ተወደድሽው። እሺ።
ጸጋ ምስሉን ያሳየናል። ቤቲ ወደዚህ ትመጫለሽ። እሺ።
ብዙ ሰዎች ሰክረው ተገኝተዋል።
ዳኞች፣ ዳኞች እናንተም ናችሁ። ስለዚህ ወይ ጭብጨባ ጨብጭቡላቸው
ወይ ዳኛ እንዴ!
እሺ፣ ወደ ነፍልፍሉ።
በስመ አብ ወልድ መንፈስ ቅዱስ።
ቤቲ አበር።
እገባለሁ አፍ ውስጥ።
ዳኞቹ እያዩ ስለሆነ ምንም ነው።
ይሄ ጣልቃ ገብ ከሌላ ጋር ውድድሩን ትቶ ሌላ ነገር ማውራት ራሱ ማርክ ያስቀንሳል።
እኔ እንደገባኝ አንድ ልሞክር።
እሺ ሞክሪ።
የኢትዮጵያ ባህል or ሀገር ኢትዮጵያ።
አይደለም፣ አይደለም፣ አይደለም። እንደዚህ እንደዚህ አይደለም፣ እንደዚህ እንደዚህ አይደለም፣ አይሆንም፣ አይሆንም። እንዴ የኢትዮጵያ እግር ኳስ ልትል እኮ ነበር።
ምንም ትክክል እና ቅድም ሰክሮ የተኙት የኢትዮጵያ ብሔራዊ ቡድን ነው ሰዎችን ያለችው በትክክል ዳኞች።
የኢትዮጵያ እግር ኳስ ልትል ነበር።
አዎ የፈለገ ነገር ይመጣል።
የፈለገ ይመጣል።
አዎ።
ክፍለ ሀገሮቹንም ይንገራታል። በነካፉ
ክልሎቹን
ክልሎቹንም ንገራት በነካፍህ።
ስለዚህ የዳኞቹ ውሳኔን እንጠብቃለን። ወደ ሁለተኛ ውድድር ነው የምናልፈው። ለሁለተኛ ውድድር በየጥንዶቻችሁ የተዘጋጀላችሁ ሙዚቃ አለ። ያ ሙዚቃ የራሱ ያደናነስ ስልት አለው፣ ያጨፋፈር ስልት አለው። ያንን ያጨፋፈር ስልት ትጨፍራላችሁ ማለት ነው።
በስመ አብ።
ኧረ ማይክል፣ ኧረ ማይክል ጀምሩ። ተጀምሯል እኮ።
Come on አኒ።
오빤 강남스타일.
በስመ አብ።
강남스타일. 성숙해 보이지만 놀 땐 노는 여자. 이때다 싶으면 묶었던 머리 푸는 여자. 가렸지만 노출보다 야한 여자.
ዳኞች እያያችሁ።
그런 감각적인 여자. 나는 선어해.
ደንስ እንጂ።
근육보다 사상이 울퉁불퉁한 선어해. 그런 선어해. 아름다워.
እናመሰግናለን።
አዞሮ በቃ ዘርበ።
እናመሰግናለን። ዲጄው ጀምርላቸው።
ወይ ተማር ወይ እንዴት እንዴት ነው የሚያደርገው? እባክህ ተው ልቀቅ፣ የልጆች አባት ነህ። ተው ይሄ ወገብ ተው።
ጨርሰዋል። እንግዲህ የመጨረሻው በጋራ ጥንድ ጥንዳችሁን ይዛችሁ የምትደንሱት ነው። ይሄ ሙዚቃ በዛሬው ዕለት የኢትዮጵያ የሙዚቃ ንጉሥ የሆነው ክቡር ዶክተር አርቲስት ጥላሁን ገሰሰ የተወለደበት ቀን ነው። መስከረም 17 ማለት ነው። ስለዚህ የክቡር ዶክተር አርቲስት ጥላሁን ገሰሰን ሙዚቃ ይከፈትላቸውና ጥንድ ጥንዳችሁን ይዛችሁ ትደንሳላችሁ ማለት ነው።
ያቺ ቆንጆ ጥርሰ በረዶ ናት ባይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር ውብ አይናማ ከእግር እስከ ራሷ ውብ አይናማ ከመላ አካላቷ ውብ አይናማ ጥርሷ በተለይ ነው ውብ አይናማ።
ሙዚቃው ላይ በፊት ያያችሁትን ዳንስ ነው መደነስ ያለባችሁ።
ውብ አይናማ ፈገግታ ጀምራ
ሙዚቃው ላይ ያያችሁትን ዳንስ ነው መደነስ።
ጥርሷን ስትገልጠው
ነጥብ የሚያሰጠው እሱ ነው።
ውብ አይናማ ብዙ ነው በዚያች ልጅ ውብ አይናማ የሚደነግጠው ውብ አይናማ አይኗን ሳይ እያየች በፈገግታ ጉድ ሰራችኝ። እኔም ሳያት እሷም አይታኝ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ።
ሞራል ስጧቸው፣ ቸብ ቸብ አድርጉላቸው። እናመሰግናለን። እሺ ውድድሩ አልቋል። መዝጊያ ፍልፍሉ የምትለው ነገር አለ?
ያው በዓሉ የሰላምና የደስታ ይሁንልን። እዚህ ጋር ብንጫወትም ምንም ብንል እቤት እነፉ እያሉ እንኳን አደረሰሽ ባለቤቴን ነው ሁለት ልጆቼን እላለሁ። ለልጆቼ እንጀራ እናታችሁ አይደለችም። ለበዓል ለጨዋታ ለሳቅ ነው። መልካም በዓል ይሁንልን። አመሰግናለሁ።
ሁላችሁም አንደኛ ናችሁ። አንዴ ለራሳችሁ እስቲ ከአራተኛ ልጀምርና መሮና ሞዴል ሀና አራተኛ ናቸው። አጨብጭቡላቸው።
እሺ ሶስተኛ።
ስንታየውና
ነብሮ።
አንደኛ ነበሩ።
አንደኛ።
ቤተልሔም እና አሰፋ
አንደኛ።
በማዝናናት ደግሞ አንደኛ ፍልፍሉና ሀመር።
እናመሰግናለን ስለተከታተላችሁ።